الحمد لله، إن الحمد لله نحمده ونستعينه ونستهديه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا، من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله صلى الله عليه وعلى آله وأصحابه والتابعين لهم بإحسان إلى يوم الدين، وبعد. የዛሬ ኹጥባ የነበረው حجاب المرأة المسلمة። አላህ ስብሓነሁ ወተዓላ ለእኛ ብዙ ነገራቶችን በብዙ ነገሮች ታዘናል፣ ከብዙ ነገራቶች ተከልክለናል። አላህ ጀለ ወዓላ ያዘዘን ነገራቶች ሁሉ ለእኛ ጥቅሞችና መስለሓዎች ናቸው። ታሰብንባቸውና ካየናቸው ከሰራንባቸው ለእኛ ጥቅም እንጂ አላህ ጀለ ወዓላ ከማንኛውም በላይ ለሰዎች ምን እንደሚጠቅማቸው ምን እንደሚጎዳቸው ያውቃል። ስለዚህ ለባሮች ጥቅም የሆነውን ሊጠቅማቸው የሚችለውን ነገር በአኼራ ብቻም ሳይሆን በዱንያም ላይ ቢሆን ጠቃሚ ነገሮችን አላህ ጀለ ወዓላ ለባሮች አዟቸዋል። ጎጂ ነገሮች ደግሞ አጠቃላይ የተከለከሉ ሆነዋል። ሰዎች ምናልባትም ጥቅም አላቸው ብሎ ሊያስቧቸው ይችላሉ። ከግንዛቤ ማነስ ከእውቀት ማነስ ሊሆን ይችላል እንጂ አላህ ጀለ ወዓላ ያዘዛቸው ነገራቶች ሁሉ መሳሊሖች ናቸው። ከነዚህ መካከል አላህ ስብሓነሁ ወተዓላ የሴት ልጅ የሚገባትና መሆን ያለባትን ጠቢዓ ተፈጥሯዊ ባህሪዋን ተስማሚ የሆነውን አላህ ጀለ ወዓላ ስለሚያውቀው አዟል። ለሴት ልጅ ለፍጡሮች አጠቃላይ ከማንኛውም በላይ አላህ ጀለ ወዓላ ነው የሚያውቀው። ከማንኛውም በላይ ከማንኛውም ሰው በላይ ስለ ራሱም ቢሆን አላህ ጀለ ወዓላ አላ ያዕለሙ መን ኸለቅ የፈጠረው እሱ ስለሆነ የሚያውቀው እሱ ነው የሚጠቅመውን። ስለዚህ ለሴት ልጅ በጃሂልያ ነቢዩ ሰለላሁ ዐለይሂ ወሰለም ከመላካቸው በፊት ሰዎች ያን ያክል ለሴት ክብር አይሰጡም ነበር። ለሴቶች ክብር አልነበራቸውም። ውርሻ ይከለክላሉ፣ የተለያዩ ነገሮችን ይከለክላሉ። ሀታ በልጅ አወላለድ እንኳን ሲወለድ ሴት ከሆነ የሚሰማቸው ስሜት ከፍተኛ ነበር። ወንዶች ሲሆኑ ለየት ያለ ክብርና ለየት ያለ ስሜት ነበር የሚሰማቸው። አላህ ጀለ ወዓላ ግን ነቢዩ ሰለላሁ ዐለይሂ ወሰለም ከተላኩ በኋላ የሰው ልጆች አላህ ጀለ ወዓላ እስከተፈጠራቸው አላህ ጋር የሚያለያያቸው ልቅና የሚሰጣቸው አላህን መፍራት እንጂ ጾታው ወንድና ሴት መሆኑ አለመሆኑ በትክክል የሚገባቸውን ባህሪ አስቀምጦ በትክክል ለሴት ልጅ ክብሯን የሰጠ እንደ እስልምና ምንም አይነት የለም፣ ብቸኛ ነው ማለት ይቻላል። ነቢዩ ሰለላሁ ዐለይሂ ወሰለም ከተላኩ በኋላ ሴቶችም በጃሂልያ እንደተነበረው የተለመደ የዓዴት አይነት አለባበስ ልብስ ይለብሱ ነበር። የፈለጉትን የተወሰነውን ነገር ይሸፍናሉ፣ የተወሰነውን ደግሞ አይሸፍኑም ነበር። ነገር ግን አላህ ስብሓነሁ ወተዓላ በመጀመሪያ የነቢዩ ሰለላሁ ዐለይሂ ወሰለም ባለቤቶች አዘዛቸው። ቀድመው እነሱ መተግበር ይኖርባቸዋል። በመጀመሪያ ደረጃ እናንተ ቤት ውስጥ ነው መሆን ያለባችሁ። በአብዛኛው ጊዜ ሙናሲቡ ለሴት ልጅ በቤት ውስጥ ነው፣ ሐጃ ከሌለ አስፈላጊና አንገብጋቢ ጉዳይ ካልሆነ ያላግባብ መውጣት አያስፈልግም የሚል ትዕዛዝ መጣ። በጃሂልያ ሴቶች እናንተ ተመሳሳይ የሚያደርጉት የነበረውን ያላስፈላጊ ባህሪ መገላለጥ፣ የተለያዩ ነገሮች መቀላቀል መሰል ነገሮችን የጃሂልያ ባህሪ ስለሆነ እንዳትፈጽሙ ማለት አላህ ጀለ ወዐላ አዘዛቸው። ሰላት ስገዱ፣ ገንዘብ ካላችሁ ዘካም አውጡ፣ መልእክተኛውና አላህ ጀለ ወዐላ የሚሏቸውን ነገር ስሙ የሚል ትዕዛዝ መጣ። የነቢዩ ሰለላሁ ዐለይሂ ወሰለም ባለቤቶች ይህን ተገበሩ፣ ፈጸሙ። በሁለተኛ ደረጃ አላህ ጀለ ወዐላ አጠቃላይ ለነቢዩ ሰለላሁ ዐለይሂ ወሰለም ለሴቶች፣ ለባለቤቶች፣ ለልጆችና አጠቃላይ ለአማኝ ሴቶች ሁሉ በላቸው። ምንድን ነው የሚሏቸው? ነቢዩ ሰለላሁ ዐለይሂ ወሰለም መልበስ ያለባችሁን መሸፈን ያለባችሁን ሰውነት ክፍላችሁን መሸፈንና በትክክል መልበስ ይኖርባችኋል ብለህ እዘዛቸው። ዩድኒና ዐለይሂነ ሚን ጀላቢቢሂነ። ይሄ ለነሱ ጥሩ ነው፣ ይታወቃሉ፣ ልዩ ናቸው፣ የአላህ ባሮች ናቸው፣ የአላህ ጀለ ወዐላን ትእዛዝ ፈጻሚዎች ናቸው ተብለው ይከበራሉ። ይህን ህክማን አላህ ጀለ ወዐላ ተናግሯል። ዛሊከ አድና አን ዩዕረፍና ፈላ ዩእዘይነ። ማንኛውም ሰው አይደፍራቸውም። ክብራቸውና ዒዛቸው፣ ልቅናቸው፣ ሸረፋቸውን ለመጠበቅ ይሄ ዋነኛውና ወሳኙ ነው በማለት ለነቢዩ ሰለላሁ ዐለይሂ ወሰለም አላህ ጀለ ወዐላ ይሄን አዘዛቸው። ሰሓቦች ነቢዩ ሰለላሁ ዐለይሂ ወሰለም በሰዓ የነበሩ የሰሓቦች ባለቤቶች ይሄን ሲሰሙ አልቆዩም፣ አላቅማሙም። አይ ይሄን ለምደነዋል ያ ረሱላላህ፣ ይሄ ነገር ቢሻሻል እስካሁን እኮ እንደፈለግን ስንለብስ ቆይተናል። ይሄን ለመቀየር ይከብደናል፣ ይቸግረናል፣ ያስቸግረናል፣ ለኺድማ ለመሳሰሉ ነገሮች ላ አላሉ። ከማ ተቁሉ ኡሙ ሰለማ፣ የአንሳር ሴቶች ይሄን ሲሰሙ በሚቀጥለው ቀን ሲወጡ፣ መውጣት ባለባቸው ሁኔታ ሲወጡ ፍርሃታቸውና ስጋታቸው በእነሱ ላይ ይታይ ይነበብ ነበር። አጠቃላይ ጥቋቁር የሆኑ ልብሶችን ሰውነታቸው ሙሉ ለሙሉ የሚሸፍን ልብስ ለብሰው ነበረ የወጡት። ፈያለሃ ሚን ዒዝ ወሸረፍ። የነቢዩ ሰለላሁ ዐለይሂ ወሰለም ትእዛዝ ሰሙ፣ ፈጸሙ። ይሄ ነው የሚገባው። አላህ ጀለ ወዐላ አንድ አማኝ ወንድም ሆነች ሴት አላህና መልእክተኛው ካዘዙ አማራጭ ኖራቸው አይገባም። ምርጫ የለውም፣ ድርድር የለውም። በምርጫ ውስጥ የሚገባ አይደለም። የሰዎች ትእዛዝ ቢሆን ሰዎች ቢያዙን ቢመክሩን ምናልባትም አማራጭ ኖረን ይችላል። ከፈለግን እንሰራዋለን፣ ካልፈለግን ችግር የለውም። ነገር ግን አላህ ጀለ ወዐላ ካለ፣ ነቢዩ ሰለላሁ ዐለይሂ ወሰለም ካዘዙ አይ አይመችም፣ በእኔ አካሄድ፣ በእኛ ቢአ፣ በእኛ አካባቢ አያስከድም፣ እኔ ስራ ጋር አይሄድም፣ እኔ እንደዚህ ነኝ በሚል የተለያዩ ነገሮችን በማቅረብ አማራጮች እንደማይኖሩ አላህ ጀለ ወዐላ ይሄ አይገባም ይላል። አንድ አማኝ ወንድ ሴት አማኝ አላህና መልእክተኛው ካሉ አማራጭ ለዛ ጉዳይ ድርድር መፍትሄ መፈለግ አይኖርባቸውም፣ መቀበል ብቻ ነው ይላል። በዘመን ብዙ ቦታ ላይ በእኛ ሀገርም ሳይቀር አሁን ብዙ ነገሮች እንሰማለን። ሰዎች ልጆች በትምህርት ቤት ሲለብሱ አንዳንድ እስላማዊ አለባበስ ሲለብሱ እንደተከለከሉ፣ እንደዚህ ተከልክለው፣ ተትምህርት ተከልክለው፣ ተፈተና ተከልክለው መሰል ነገሮች እንሰማለን። እንዳውም ጉዳዩ ከባድ መሆኑን የሚያሳየው አሁን ትግራይ ክልል ላይ ሰላማዊ ሰልፍ ሳይቀር ታላላቅ ሰዎች ይህን ነገር መልበስ አለብን ብለው ሲናገሩ ስናይ ምን አክል እስላም ላይ ጥላቻ ያላቸው ሰዎች ምን አክል ግፍና ጭቆና እንዳደረጉባቸው መገንዘብ ቀላል ይሆናል። በዛ ልክ ሰው ቢለብስ አላህ ጀለ ወዐላ መስለሃ ነው፣ ለማህበረሰቡ ሁሉ መስለሃ ነው። ሰው የሚከለከለው ከወንጀል ነው። ወንጀል ሲሰራ፣ ሰው ሲዘልም፣ ግፍ ሲሰራ፣ ሲፈጽም፣ ሰው ሲያታልል፣ ሲሸውድ፣ እንዲያውም መከልከል ካለባቸው መልበስ ያለባቸውን አለባበስ ሳይለብሱ ሰዎችን የሚፈትኑ፣ ሌሎች ተማሪዎችን የሚያስቸግሩ፣ የሚያወሳውሱ ሰዎች ነበሩ ሊከለከሉ የሚገባው። ምን አይነት ተፈጥሯቸው እንደተቀየረ የሚያመለክተው ይሄ ነው። እኔ አላህ ጀለ ወዐላ ጌታ ያዘዘኝ ትእዛዝ ነው ፈጽማለሁ ብላ አላህ ጋር ለመገናኘት ከለበሰች፣ እነሱ የሚሏትን ነገር ሌላውን ካረገች ከተማረች ያስከለክል ነገር የለም። ለዚህ መፍትሄ የሚሆነው በመጀመሪያ እኛ ቀድመን ይህን መተግበር ይኖርብናል። ራስ ሴቶች፣ እናቶች፣ እህቶች አላህ ጀለ ወዐላን ስንፈራ፣ አላህ ያዘዘንን ስንፈጽም በትምህርት ቤት፣ በመስሪያ ቤት፣ መስጊድ ብቻ ሳይሆን ሁሉም ቦታ ላይ በእኛ አላህ ጀለ ወዐላ ያዘዘን ትክክለኛ ተግባር ነው ብለን ይህን መፈጸም ይኖርብናል። ያኔ አላህ ጀለ ወዐላ ይሰማናል፣ አላህ የሚያዝንልናል። እነዚህ አይነት አስቸጋሪ ጠል እስልምና ጥላቻ ያላቸው ሰዎችም ለዚህ ተግባር እንዲህ አይነት እንዳያደናቅፍ አስቸጋሪ እንዳይሆኑ አላህም ሊያግዝ ይችላል። ነገር ግን አንዳንዴ አብዛኛው ሰው ይህን ነገር ሳይተገብር ሲታይ፣ ሌላ ቦታ ላይ ዝም ብሎ ግዴለሽነት ሲታይ፣ ይሄ ነገር ሌሎች እንደ ቀላል ነገር ወይም ደግሞ ቢደረግም ችግር እንደሌለው አይነት ነገር ስሜት ስለሚሰማቸው አንዳንዴ በትክክል አላህ እንገዛለን፣ በጌታችን አምር እንቆማለን፣ ጌታችንን ፈሪነል ብለው አንዳንድ ነገር ሲያደርጉ በየአካባቢው የተለያዩ ወንበዴዎች ሲከለክሉ ምናምን ይታያል። ሌላው ሰው ደግሞ አንዳንዴ እንዳውም ይሄ እኮ ችግር የለውም ለምን ዝም ብላ አትማርም ትምህርቷን የሚልም አለ። ሙስሊም ላ ላ ያ ዓብደላህ፣ ይህ እኮ አላህ ጀለ ወዐላ ያዘዘው ግዴታ ነው። አጠቃላይ ሰውነቷን መሸፈን፣ ምናልባት ፊቷን መሸፈን ቢሆን ይሄን ነገር ልታወራ ትችል ይሆናል ምናልባት። ይሄ ግን አላህ ጀለ ወዐላ ያዘዘው ታላቅ ነገር ግዴታ እንጂ እንደው እንደ አማራጭ ለተራ ነገር ተብሎ የሚተው፣ ለተራ ነገር ተብሎ የምትተወው ነገር አይደለም። አንተ ማገዝ ነው። ከማገዝ አላህን መለመን፣ ማሳመን፣ ማስረዳት፣ ማገዝ ነው እንጂ ይሄኛው አያስፈልግም ብሎ ደግሞ መቆም ሌላኛው አንደኛው ከእውቀት ማነስ የተነሳ እንትን ነው። አላህ ጀለ ወዐላን ዱዓ እናርግላቸው፣ እኛም እናግዛቸው፣ ጎናቸውን እንቁም፣ አስፈላጊነቱን እኛም እናስተምር፣ ልጆቻችን እንምከር፣ እኛም እንዲተገብሩት እናግዛቸው። አላህ ጀለ ወዐላ ደግሞ እሱ ያዘዘውን ስንሰራ አላህ ያግዘናል። በአላህ ጀለ ወዐላ የእሱ ባሮች መሆናችንን ሲያቅ በትክክለኛ መደረግ ያለባቸው ነገሮች ጥላቶች ሰብር እንዲያደርጉና እንዲህን ጉዳይ በቀላሉ እንዲተው አላህ ጀለ ዋላ ስለሚያደርግ ዱዓ ማድረግ አለብን፣ መተግበር ይኖርብናል የሚል ነበር አብዛኛው ኹጥባ መልእክት። አላህ ጀለ ዋላ በሰማነው የምንሰራ አላህ አድርገን። هذا ما أقول لكم، ثم أقول صلوا وسلموا على نبيكم، فقد أمركم ربكم فقال: إن الله وملائكته يصلون على النبي يا أيها الذين آمنوا صلوا عليه وسلموا تسليما. اللهم صل على محمد وعلى آل محمد كما صليت على إبراهيم وعلى آل إبراهيم، وبارك على محمد وعلى آل محمد كما باركت على إبراهيم وعلى آل إبراهيم في العالمين إنك حميد مجيد. اللهم أعز الإسلام والمسلمين، اللهم أعز الإسلام والمسلمين، اللهم انصر الإسلام.